በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኚህ ቅዱስ አባት በ320 ዓመተ ምህረት አካባቢ በሀገረ ግብጽ ነው የተወለዱት። ለቤተሰቦቻቸው ሰባተኛ ልጅ ናቸው። ከዕለታት አንድ ቀን እናታቸው በሌሊት ራእይ አየች። በራእዩም መልአኩ ተገልጦላት እግዚአብሔር ያገለግለኝ ዘንድ ከልጆችሽ አንዱን ስጪኝ ብሎሻል አላት። እርሷም በሃይማኖቷ ፍጽምት በምግባሯ ርትዕት አይነት ነበረችና ሁሉም የእርሱ ገንዘቦች ናቸው፣ የወደድከውን ውሰድለት አለችው። መልአኩም የመጨረሻ ልጅ የነበሩትን እየጠቆማት የተመረጠው ልጅ ይህ ነው በማለት ነገራት። እርሷም ለእግዚአብሔር የበለጠ ያደረገች መስሏት ከልጆቿ መሃል የተመረጠው ስጋው የከሳ ነበርና እርሱስ ደካማ ነው፣ ጠንካራውን መርጠህ ውሰድ አለችው። መልአኩም የእግዚአብሔር ኃይል ያበረታዋል አላትና ወሰደው። እንዲህ በመላእክት የተመረጡት አባት አድገው ዕድሜያቸው 20 ዓመት በደረሰ ጊዜ ገዳመ አስቄጥስ ገብተው በአባ ባይሞይ እጅ መነኮሱ። እርሳቸውም ዮሐንስ ሐጺርን ያመነኮሱት አባት ናቸው። ከዚያን ጊዜ ጀምሮ ከበፊቱ አብዝተው በጽኑ ተጋድሎ መኖር ጀመሩ። ምንም ሳይቀምሱ 40 ቀንና 40 ሌሊት ይጾሙ ይጸልዩ ነበር። በሕይወታቸውም መጽሐፍ ማንበብና መጾም መጸለይ አብዝተው የሚወዱ አባት ነበሩ። በተለይ ትንቢተ ኤርምያስን አብዝተው ይወዱ ስለነበር ሚስጥሩ የሚረቅበት ቦታ ላይ ነቢዩ እየተገለጠ ይተረጉምላቸው እንደነበር ይነገራል። ጌታችን መድኃኒታችን ኢየሱስ ክርስቶስን በእጅጉ ከመውደዳቸው የተነሳ ቅዱሳት መጻሕፍትን አዘውትረው በማንበብ በመጻሕፍት ቃል ነፍሳቸውን እያረኩ እጅግ ጽኑ የሆነ ተጋድሎን በማድረግ በጾም በጸሎት ይጋደላሉ። ሁሌም እርሱን ለማመስገን ከመሻታቸው የተነሳ በምሽት ጸሎት ጊዜ እንቅልፍ እንዳይወስዳቸው ፀጉራቸውን በገመድ በማሰር ይጸልያሉ። በዚህም ንጽሐ ልቦና ማዕረግ ላይ በመድረሳቸው ጌታችን ደጋግሞ ይገለጽላቸው ነበር። እኚህ መናኝ ከምናኔ ሕይወታቸው ባሻገር ሁልጊዜ ለሰው የሚያስቡ ይልቁንም ለመንገደኞች የሚጨነቁ ስለነበር አንድ ቀን ከብዙ የጾምና የጸሎት ቀናት በኋላ ከበዓታቸው ወጥተው ከደጃፉ እንደተቀመጡ እጅግ የደከመ መንገደኛ በመመልከታቸው ጻድቁ መናኝም ፈጥነው ሄዱና ያሳርፉትና እግሩን የሚያጥቡት ዘንድ ግድ አሉት። መንገደኛውም ተቀመጠ። እኚህም አባት መንገደኛውን እያጠቡት እያለ በምስማር የተቸነከሩ እግሮቹን ሲመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን በማወቃቸው የእግሩን እጣቢ ጠጥተውታል። ከዕለታት በአንዱ ቀንም እንዲሁ ጌታችንን ያጠቡበትን ውሃ ግማሹን ብቻ ጠጥተው ግማሹን ለደቀ መዝሙራቸው ለበረከት ይተውለታል። ደቀ መዝሙራቸው በመጣ ጊዜ ከእግር ማጠቢያው ውስጥ ያለውን ውሃ እንዲጠጣ ቢነግሩት በልቡ ለምን ከመቅጃው ውስጥ ካለው ውሃ አይሰጡኝም ብሎ አሰበና ሳይጠጣው ቀረ። ለሁለተኛ ጊዜም ታዛዥነቱን እንዲያሳያቸው ቢለምኑት እምቢ አላቸው። ለሶስተኛ ጊዜ በግድ እንዲጠጣ አዘዙት። ይህ ውሃም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ የሆነው የእግሩ እጣቢ እንደሆነ በነገሩት ጊዜ ደቀ መዝሙራቸው ተጣድፎ ውሃ ወዳለበት ኩስኩስት ቢሄድ ውሃው ዓይኑ እያየ ከኩስኩስቱ ውስጥ ላይ ደረቀና ጠፋበት። በዚህ ጊዜ በድንጋጤ እንደ በድን ሆነ። እንዲያረጋጋውን በማሰብ ራሱን እብድ በማስመሰል ይኖር ወደ ነበረ አንድ ትልቅ ጻድቅ አባት ላኩት። ይሁንና እኚህ አባት አርፈው አገኛቸው። በዚህን ጊዜ በትራቸውን ሰጥተውት በአስክሬኑ ላይ እንዲያኖረው ለደቀ መዝሙራቸው ሰጡትና ደቀ መዝሙራቸው ሂዶ በትራቸውን በአስክሬኑ ላይ አኑሮት ተነስተህ እንድታነጋግረኝ አባት ያዞሃል ቢላቸው ከሞት አፈፍ ብለው ተነስተው አንተም ለአባት ታዛዥ ብትሆን ኖሮ የጌታችንን በረከት አጥተህ እንዲህ አይነቱ ድንጋጤ ላይ ባልወደክ ነበር ብለውት ተመልሰው አረፉ። ይህ ደቀ መዝሙርም ንስሐ ገብቶ ጾሞ ጸልዮ ከወደቀበት ድንጋጤ ሊማር ችሏል። እኚህ ታላቅና ጻድቅ አባት አባ ብሶይ ወይም አባ ቢሾይ ዘገዳመ መቃርስ እየተባሉ ይጠራሉ።
ሁልጊዜም ምሽት ላይ የእኚህ ታላቅና ጻድቅ አባት በዓት ላይ የብርሃን አምድ ተተክሎ ይታያል። በዚህ በአባ ብሶይ በረከት ሌሎቹ መነኮሳት ይገረሙ ነበር። በአንድ ወቅት አባ ብሶይ ከበዓታቸው ሆነው ከሰው ጋር ሞቅ ያለ ጨዋታ እየተጨዋወቱ እንደሆነና ድምጻቸው በግቢው ካሉ መነኮሳት ጆሮ ጋር በመድረሱ ይህ ነገር ከገዳሙ አኗኗር ለየት ያለ በመሆኑ አባ ብሶይን ማን ነው እንደዚህ የሞቀ ጨዋታ ሊያጫውተው ሊያነጋግረው የመጣው በማለት ከበዓቱ በር ላይ ሆነው እስኪወጡ ጠበቋቸው። አባ ብሶይም ቆይተው ከበዓታቸው ሲወጡ መነኮሳቱ በአንድነት አብሯቸው ማን እንደነበረ ጠየቋቸው። አባ ብሶይም ከጌታችን ጋር ስነጋገር ቆይቼ ነው በማለት መለሱላቸው። በዚያ ያሉት መነኮሳት ባህታውያንም እኚህ አባት ጌታችን እንደሚገለጥላቸው ያውቁ የነበረ ቢሆንም እንደዚህ ግን በየዕለቱ እየተገለጠ እንደ ልጅ እንደሚያነጋግራቸው እንደሚያጫውታቸው አላወቁም ነበር። እናም እባክህን ጌታችንን ለእኛም አንድ ቀን እንኳን እንዲገለጥልን ለምንልን፣ ቢገለጥልን እኛም እንበረታለን ብለው ጠየቋቸው። አባ ብሶይም በፍጹም እምነት ነገራቸውን አዳምጠው ጌታችን መድኃኒታችን ኢየሱስ ክርስቶስን ለመኑላቸው። ጌታችንም የአባ ብሶይን ልመና ካደመጠ በኋላ እንዲህ አላቸው። ወዳጄ አባ ብሶይ፣ እኔ ለእነርሱ ላለመገለጥ ፈልጌ ሳይሆን ብገለጥላቸው እንኳ መልኬን በፍጹም አያውቁትም። ግን ስለ አንተ ስለ ወዳጄ ልመና ስል በተራራው ላይ እንደምገለጥና ሁሉም በዛን ዕለት በተራራው ላይ እንዲሰባሰቡ ንገራቸው ሲል አዘዛቸው። አባ ብሶይም ለመነኮሳቱ የምስራቹን ሂደው ነገሯቸው። የመገለጫውን ዕለት በጉጉት ሲጠብቁት የነበሩ የገዳሙ መናኞችና መነኮሳት በቀጠሮው ዕለት ወደ ተራራው በሩጫ መውጣቱን ተያያዙት። ከተራራው ግርጌም እንደደረሱ አንድ የደከሙ ሽማግሌ ከመጀመሪያዎቹ ተጓዦች ጀምሮ ወደ ተራራው ሲወጡ አንድ መራመድ ያቃተውና ጌታን ማየት እፈልጋለሁ የሚል ሽማግሌ ይዘዋቸው እንዲሄዱ ለመኗቸው። ሁሉም ግን ትተዋቸው ሄዱ። እኛ እኚህን ሽማግሌ ተሸክመን ስንጓተት ጌታችን በቀጠሮ ሰዓት ተገኝቶ ቢያጣንስ በማለት ሽማግሌውን ትተዋቸው ሽቅብ ይጣደፉ ጀመር። በጉጉት ከመጡት መናንያንና መነኮሳት በመጨረሻ ከተራራው ግርጌ የደረሱት አባ ብሶይ ነበሩና አባ ብሶይም ሽማግሌውን አይተው አዘኑላቸው። መቼም ከእርሶ ትንሽ ስለምበረታ ተሸክሜው ተራራውን ልውጣ ብለው ጠየቋቸው። ቢሆንልኝማ ደስ ባለኝ፣ ከእርሶ በእጅጉ የተሻሉት ጥለውኝ የሄዱትን እርሶስ በምን ዕዳዎት በዛ ላይ አቅም ያሉትም አይመስለኝ ብለው ሽማግሌው እምቢ አሉ። አባ ብሶይም ጌታችንን ማየት ፈልገው እንዴት በአቅም ማጣት ብቻ ያመልጦታል፣ የግድ አዝዬዎት አብረን ጌታችንን እናየዋለን በማለት ባስገደዷቸው ጊዜ ሽማግሌው በሐሳባቸው ተስማምተው አባ ብሶይ ተሸክመዋቸው ተራራውን መውጣት ጀመሩ። አባ ብሶይ የተሸከሟቸው የሽማግሌው ክብደት መጀመሪያ ቀለል ያለ ነበር። የተራራው አጋማሽ ድረስ በዚህ ሁኔታ ከወጡ በኋላ ግን አባ ብሶይ እየከበዳቸው መጣ። በመጨረሻም አባ ብሶይ መንቀሳቀስ አቅቷቸው ቀጥ ብለው ቆሙ። በዚህም ጊዜ አባ ብሶይ የተሸከሙት ጌታችንን መሆኑን አውቀው ተረዱና ጌታዬ ሆይ ገነት አትበቃህም፣ ምድርም ከክብር የተነሳ ትርዳለች፣ ትንቀጠቀጣለች። ታዲያ እንዴት እንደኔ ያለ ኃጢአተኛ ይሸከምሃል? እባክህ ኃጢአቴ ታላቅ ናትና በምሕረትህ ጎብኘኝ ብለው ከመሬት ድፍት አሉ። ጌታችንም መልሶ ወዳጄ ብሶይ ሰውነትህ እኔን ተሸክማለችና በሞትክ ጊዜ ሰውነትህ አትፈርስም በማለት ቃል ኪዳን ሰጥቷቸው ተሰወረ። አባ ብሶይም ወደ ተራራው ሲወጡ መነኮሳቱ ሁሉ በጉጉት ጌታችንን እየጠበቁ አገኟቸው። ግማሹ በዚህ ይመጣ ይሆን፣ ሌላው አይ በዚህ ነው የሚመጣው እያለ ወሰን ድንበር ይከለክለው ይመስል ሲከራከሩም ተመለከቷቸው። አባ ብሶይም ለመነኮሳቱ ጌታችን እንደተገለጠ ሲነግሯቸው በየት እንዴት ወዴት እያሉ ይራወጡ ጀመር። አባ ብሶይም ረጋ ብለው ከተራራው ግርጌ ጥላችሁት የመጣችሁት አረጋዊ ጌታችን ነበር። ይህንን የሚያህል ተራራ ወጥታችሁ እንዳትለፉ እንኳ ከግርጌው ሆኖ ነበር የጠበቃችሁ። የአረጋዊውን ልመና አልሰማ ብለው የናፈቁትን የጌታችንን መገለጥ እንደ ዘበት እንዳለፉት ሲነግሯቸው ሁሉም በሐዘንና በቁጭት ከተራራው ወርደው ወደየበዓቶቻቸው ተመለሱ። ቅዱስ አባ ብሶይ የመንፈስ ቅዱስን ሕልውና ክዶ የነበረውን በበረሃ የነበረውን ሰው ስለ ነገረ መንፈስ ቅዱስ ከብሉይ ከሐዲስ በምሳሌ ጭምር በስፋት አስተምረውት እንዲመለስ አድርጓል። ቅዱስ አባ ብሶይም ብዙ ተጋድሎችን ካደረጉ በኋላ ሐምሌ 8 በ417 ዓመተ ምህረት በመዓዛ ገነት በይባቤ መላእክት ነፍሳቸውን ለእግዚአብሔር ሰጥተዋል። ቅዱስ ያሬድም በመጽሐፈ ድጓው ላይ ስለ አባ ብሶይ በሰፊው ከትቧል። የበረሃው ኮከብ የአባ ብሶይ ወይም ቢሾይ ዘገዳመ መቃርስ በረከት ከሁላችን ጋር ይሁን። ምስጋናችን ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ይድረስልን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።